በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህች ቀን መስከረም 21 ቀን የገዳመ ጎረጎ ቅዱሳን የሚታሰቡበት ዕለት ነው። እግዚአብሔር እንደነ ሄኖክና ኤልያስ በሞት ፈንታ የሰወራቸው ታላላቅ ቅዱሳን ናቸው። ከነርሱም ውስጥ ከሀብታሞች ቤት የማዕድ ፍርፋሪ እየሰበሰበ የሚያመጣና በጾም በጸሎት ላሉ ባሕታውያን የሚሰጥ አለ። ከእነርሱም ውስጥ የውስጥና የውጭ ቅድስናው ንጽሕናው ሰው እንዳያውቅበት እብድ መስሎ የሚኖር አለ። መራራ የሆነ የበረሃ ቅጠልን ሳርን የሚመገብ አለ። ለዚህም ዓለም ሰዎች ፊቱንና መልኩን እንዳያሳይ በገዳም ውስጥ ዘግቶ የሚኖር አለ። ከተራራ ስር የተሰወረም አለ። ችግረኛና ድሃ መስሎ የሚኖርም አለ። ከእነርሱም ውስጥ በኋለኛው ዘመን የሚሆነውን ነገር በትንቢት የሚናገር አለ። በነፋስ ክንፍ ረቂቅነት በሆነ በደመና ጀርባ የሚጓዝም አለ። ከእነርሱም ውስጥ ስለተሰወሩ ምስጢራት ሁሉ ከቅዱሳን መላእክት ጋር የሚነጋገር አለ። በሕይወት በብሔረ ሕያዋን የሚኖሩትን ተመልክቶና በእነርሱም ተባርኮ የሚመጣም አለ። በሌሊት ራእይ የገነትን ቦታዋንና ውበቷን የሚያይም አለ። የኃጥአን ኑሯቸውን ጩኸታቸውንም ድምፅ የሚሰማ አለ። እነዚህ እጅግ የከበሩ ቅዱሳን ስድስት ናቸው። ስማቸውም አቡነ መርአዊ፣ አቡነ ምሰሶ፣ አቡነ ደንቆሮ፣ አቡነ ሙአብራ፣ አቡነ ሙሴ፣ አቡነ አላሽኝ ይባላሉ። በዝምታ በተደሞ የማይሰማ በመምሰል እንደ ደንቆሮ ሆኖ መላ ዘመኑን ለዓለም ሙት ሆኖ ስለነበረ አባ ደንቆሮ ወይም አቡነ ደንቆሮ ከተባለ። እኒህ ጻድቅ እውነት ደንቆሮ ሆኖ ሳይሆን ክፉ ነገርን ላለመስማት ክፉ ነገርንም ላለመናገር እንደ ደንቆሮ ጸጥ ብለው ስለኖሩ ስማቸውም አባ ደንቆሮ ተባለ። መርአዊ ማለትም መርአዊ ዘክርስቶስ ማለት የክርስቶስ ሙሽራ ማለት ነው። እርሱም በታላቁ በዋልድባ አብረንታንት ገዳም አበምኔት ሆኖ መነኮሳቱን የመራ ነው። መራባ ምሰሶ ማለትም አምደ ሃይማኖት ወይም የሃይማኖት ምሰሶ ማለት ነው። ሞአብራ ማለትም ሞአ ሀራሁ ለክርስቶስ አሸናፊ የሆነ የክርስቶስ ሰራዊት እንደማለት ነው። ሙሴ ማለትም በልቡ ሽንገላን የማያውቅ ርሩ የዋ ማለት ነው። አላሽኝ ማለት በጸሎቱ ኃይልን በደልን አበሳን ይቅር የሚያሰኝ ምሕረትን የሚያሰጥ ማለት ነው። የእነዚህ ክቡራን ቅዱሳን የትውልድ ሀገራቸው ደግሞ ምድረ አጋዚት የተባለች ኢትዮጵያ ናት። የተወለዱበት አውራጃም ላኮ መልዛ ትባላለች። በኋላ ላይ ወሎ ተብላለች። ዳግመኛም የደላንታ ቦታ በዋድላ ሜዳ ይሏታል። ሌሎችም በመጠሪያ ስሞች አሏት። እነዚህ ቅዱሳን በዚች ሀገር ሲወለዱ ከሕፃንነታቸው ጀምሮ ተጋድሏቸውን አብረው የጀመሩ ናቸው። 7 ዓመት ሲሞላቸው ወደ ትምህርት ቤት ገብተው አውሎጊስ ወደ ተባለ ደገኛ መምህር ዘንድ ሂደው የቅዱሳን መጻሕፍትን ምስጢር ተማሩ። መምህራቸውን በመንፈስ ቅዱስ ተሞልቶ እነርሱን ታላላቅ ቅዱሳን እንደሚሆኑ በዘመናቸው ግራኝ አህመድ እንደሚነሳ ትንቢት ተናገረ። አጼ ሱስንዮስም በ1616 ዓመተ ምህረት የካቶሊክ ሃይማኖትን ካልተቀበላችሁ ብሎ ጎንደር ደንቀዝ ላይ ከ8000 በላይ የሚሆኑ ክርስቲያኖችን ከሰየፋቸው በኋላ በመቅሰፍት ተመትቶ ምላሱ ተጎልጉሎ ወጣ። በዚያም ወቅት መኳንንቱ ምን ማድረግ እንዳለባቸው ሲያማክሩ አንዲት ፍኖቲ የምትባል ከቤታቸው የምትኖር ደግ ባልቴት ከጨጭሆ በላይ ያለ ጻድቅ ስሙ አቡነ መርአዊ የሚባል ካህን ቢባርከው ምላሱ ይመለስለታል፣ እርሱም ከመንግስቱ ይፈልሳል፣ ፋሲል ይነግሳል በማለት መከረቻቸው። የንጉሱ ጭፍሮችም አቡነ መርአዊ ያሉበትን አፈላልገው አግኝተው ነገሯቸው። እርሳቸውም በሰረገላ ብርሃን ተጭነው በመንገድ በመሄድ በመስቀላቸው ባርከው ምላሱን መልሰውለት ፈውሰውታል። ንጉሱም ከዋዳነ በኋላ አዋጁን በአዋጅ ሽሮ ተዋሕዶ ሃይማኖት ትመለስ፣ ፋሲል ይንገስ ብሎ አርፏል። አጼ ሱስንዮስ የካቶሊክ እምነት ካልተቀበላችሁ ብሎ ሊቃውንቱን በአንድ ቀን ባሳረደ ጊዜ ንጉሱ ወዲያው ኦርቶዶክስ ይርከስ ካቶሊክ ይንገስ ብሎ ያወጀበት ምላሱ ተጎልጉሎ ከወጣ በኋላ በተአምራት ተጎልጉሎ የወጣውን ምላሱን በመስቀላቸው ባርከው ወደ ነበረበት በመመለስ የፈወሱት ሌሎች ቅዱሳን እንዳሉ ታሪክ ያስረዳል። ለምሳሌ የማኅበረ ሥላሴው አቡነ አምደ ሥላሴ፣ የጩጌ ማርያሙ አቡነ ምእመነ ድንግል ይጠቀሳሉ። ይህ ማለት ግን አቡነ አምደ ሥላሴ፣ አቡነ ምእመነ ድንግል፣ አቡነ መርዓዊ ወይም ሌላ ጻድቅ ቢሆኑም እንዲሁ አጼ ሱስንዮስ ምላሱ ወደ ነበረበት መመለሱን እንዳዳኑት ነው። ለሁሉም ቅዱሳን ቢነገር ታሪኩ እርሱ በእርሱ የሚጋጭ አይደለም። የእነዚህም እጅግ የከበሩ ቅዱሳን ስድስት ቅዱሳን ገድላቸው ከሌሎች ቅዱሳን ገድል ልዩ የሚያደርገው ነገር ቢኖር በአጼ ልብነ ድንግል ዘመን በቱርኮች አጋዥነት በሀገራችን ላይ ተነስቶ ለ15 ዓመታት ቤተ ክርስቲያንን ሲያቃጥል ካህናትን ሲያርድ ስለኖረው ስለ ግራኝ አህመድ መነሻ ምክንያት ምን እንደሆነ ዘርዝሮ ስለሚያስረዳ ነው። ገድለ ስድስቱ ቅዱሳን ዘገዳመ ጎረጎር እንደሚናገረው ቅዱሳኑ ጽኑ የሆነው ተጋድሏቸው ከፈጸሙ በኋላ ጌታችን መስከረም 21 ቀን በክብር ተገልጦላቸው እንዲህ የሚል ቃል ኪዳን ቃለ ምሕረትን ሰጣቸው። ስማችሁን የጠራ በስማችሁም የዘከረ ሰው እድል ፈንታው ከእናንተ ጋር ይሁን። ወደ ገዳማችሁ የመጣውን ሰው እስከ 10 ትውልድ ድረስ ምረዋለሁ። ወደዚችን ገዳም በልቡ ሊመጣ አስቦ መምጣት ያልቻለውን ሰው መጥቶ ሰግዶ እንደ ተሳለመ ቆጥርለታለሁ። እርሱ ይድናል፣ ልጆቹና ሚስቱም ይድናሉ። ለቤተ ክርስቲያንም መባ የሰጠ ዋጋውን በሰማያት ያገኛል። መባ መስጠት ያልቻለ ሰው ገድላቸውን ያለምንም ጥርጣሬ ያደመጠ ገድላቸው ሲነበብ የሰማ በፍጹም ልቦናው ለተከታተለ ሰው መባ እንደሰጠ ይቆጠርለታል። ቦታችሁ እንደ ኢየሩሳሌም ትሁን። ይህች ቦታም ያየ ሰው ኢየሩሳሌምን አላየሁም አይበል፣ ይህች ቦታ ኢየሩሳሌም ናትና። ወንዞቿ እንደ ገነት ወንዞች እንደ ግዮን እንደ ጤግሮስ ናቸው። በገዳሙ ጠበል በንጹሕ ልብ አምኖ ንስሐ ገብቶ የተጠመቀ ሰው እንደ 40ና 80 ቀን ሕፃን ይሆናል። የሰራው ኃጢአት ሁሉ ይደመሰስለታል። መታሰቢያውን ለማድረግ መታሰቢያችሁን ለሚያደርግ የሚደክመውን ሰው በቤቱ ውስጥ የእንስሳት ሞትም ቢሆን ቸነፈርም አይገባበትም። እስከ ልጅ ልጁ ድረስ የሰራው ይባረክለታል፣ የቤቱ ፍሬም ይባረክለታል። ጌታችን በገባላቸው ቃል ኪዳን መሰረት ቅዱሳኑ የተሰወሩበት ምድረ ጎረጎር ገዳምን መስቦምን አንስተው እንደ መሶብ አንስተውም አስባርከዋታል። ቅዱሳኑ እንደ ሄኖክ እንደ ኤልያስ ከሞት የተሰወሩባት ይህች ዕለት ናት። የእኚህ እጅግ የከበሩ ቅዱሳን ረድኤታቸው፣ በረከታቸው፣ አማላጅነታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። አገራችን ኢትዮጵያንም በበረከታቸው ይጠብቁልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።